በይቅርታውና በዘላለማዊ ጥባቆቱ መግቦቱ ሳይለየን በእድሜያችን ይችን ቀን ተጨማሪ ሰጥቶን ዛሬም እንደ ትላንትናው እናመሰግነው ዘንድ እናመልከው ዘንድ በምሕረቱና በቅድስናው ስፍራ የሰበሰበን፣ በእድሜያችን ይችን ቀን ተጨማሪ የሰጠን፣ እኛ ከማናየው እኛ ከማናውቀው ከመከራ ሥጋ ከመከራ ነፍስ ታድጎ እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና ያዘጋጀ ከዘላለማዊው ከሰማያዊው በረከት እንሳተፍ ዘንድ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ክብርና ምስጋና ለስሙ ይሁን።
አሜን።
አሜን በሉ እስቲ።
አሜን።
እጅግ የተወደዱና የተከበሩ አባታችን መላከ ሰላም መምህር ሶሎሞን ተካ፣ የዚህ ታላቅና ታሪካዊ ቤተ ክርስቲያን ዋና አስተዳዳሪና የዚህ ቅዱስ ሕዝብ ጠባቂ፣ ክቡር ሊቀ ትጉሃን የዚህ ታላቅ ደብር ዋና ጸሐፊ መጋቤ ምስጢር ዓለሙ ዋጋዬ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት አገልጋይ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ የተወደዳችሁና የተከበራችሁ ኦርቶዶክሳውያን የእግዚአብሔር ልጆች፣ ማህበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር፣ በወደደንና ባፈቀረን እስከ ሞት ድረስ ራሱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን ስሙን እንድናመሰግን የልጅነትን ክብርና ጸጋ ያደለን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን፣ ትላንትናን ያሳለፈ፣ ዛሬ ላይ ያደረሰን፣ ዛሬ ላይ አቁሞ ነገን ተስፋ እንድናደርግ የረዳን የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። እናታችን አማላጃችን፣ መልካሙን ዘመን ያየንባት ተስፋችን፣ የኃጢአትን ባህር ከፍለን የተሻገርንባት ድልድያችን፣ ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። ጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸውና በረከታቸው ከሁላችን ጋር ይሁን።
አሜን።
እንደምን አደራችሁ? እስቲ አጠገባችሁ ያለውን ሰው እንደምን አደርክ፣ እንደምን አደርሽ ተባባሉ። ሁላችሁ ሁላችሁ በሉ እንጂ እናንተ ምን ታዩኛላችሁ? እኔ እርስ በራሳችሁ እንደምን አደርሽ፣ እንደምን አደርክ ተባባሉ። ሁላችሁ ተጠያየቁ። በሰላምታችን ውስጥ የሚከብረው ማን ነው? ተናገሯ። ለዚህ ያደረሰን ማን ይመሰገናል?
እግዚአብሔር።
አስፈሪውን የጨለማውን ግርማ አሳልፎ በብርሃኑ ጸዳል ጎብኝቶ እግሮቻችንን ወደ ሰላም መንገድ ያቀና ለምስጋና ያቆመን ማን ነው? እስቲ እንደምን አደርክ ተባባሉ። ድጋሚ አሁንም ልስማችሁ በደንብ። ይሄ ነው ኢትዮጵያዊ ባህላችን፣ ኢትዮጵያዊ ወጋችን፣ ፍቅራችን ይሄ ነው አይደለም? ማን አፈረ? አሁን ማን አፈረ? አያችሁ፣ ሰው ሰላምን ለማምጣት ብዙ ጧፍ ቢያበራ ነጫጭ ርግብ ብንለቅ ሰላም እንዲሁ የሚመጣ አይደለም። ሰላም ሩቅ አይደለም፣ አጠገባችን ነው ያለው።
እግዚአብሔር ሰላማችንን ይመልስልን። የቸርነት ባለቤት አምላካችን እግዚአብሔር ከሁላችን ጋር ይሁን።
አሜን።
ከኔ ጋር እግዚአብሔር እንደፈቀደና እንደወደደ ጥቂት ደቂቃ እንቆያለን። የሚያስተምረን የሚመክረን እግዚአብሔር ነው። በመጽሐፍ ልጆቼ ሆይ ትምህርቴን ስሙ፣ ጠቢባንም ሆኖ ቸል አትበሉ። ዕለት ዕለት በደጄ መግቢያ የሚተጋ የደጄንም መድረክ የሚጠብቅ የሚረግጥ እርሱ ምስጉን ነው። እኔን ያገኘ ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ ይለናል እግዚአብሔር። እግዚአብሔር ሲናገረን በማስተዋል እንድንሰማው ቀሪ ጊዜያችንን ባርኮ ቀድሶ እንዲሰጠን፣ ሰው ለጆሮ ይናገራል፣ እግዚአብሔር ለልባችን እንዲነግረን ቅዱስ ፈቃዱ ይሆንልን።
አሜን።
ተግተው የሚሹኝ ያገኙኛል። እስቲ ይህንን ቃል ሁላችንም እኔ እናገራለሁ፣ ድምፃችሁን ከፍ አድርጋችሁ ትመሰክራላችሁ። ተግተው የሚሹኝ በሉ።
ተግተው የሚሹኝ ያገኙኛል።
ያገኙኛል። ምን ይሉኛል?
ያገኙኛል።
ምን የሚሉ?
ተግተው የሚሹ።
የሚፈልጉኝ የሚሹኝ ያገኙኛል። ምሳሌ ምዕራፍ 8 ቁጥር 17 ላይ የምናገኘው የእግዚአብሔር ቃል ነው። እግዚአብሔር በረዳን መጠን የምንቆይበት የትምህርት ሐሳብ የሚሆነው ይህ ነው። ሁላችንም በዚህ ሰዓት ማንን ፍለጋ ነው የመጣ ነው?
እግዚአብሔርን።
ማንን ሽተን የመጣ ነው?
እግዚአብሔርን።
የገብረ መንፈስ ቅዱስ አምላክ እግዚአብሔር በጻድቁ ስም የምንለምነውን ልመናችንን እንዲሰማን፣ ቋጠሯችንን እንዲፈታልን፣ ከሐዘናችን እንዲያጸናናን፣ እንቆቅልሻችንን እንዲተረጉምልን እግዚአብሔርን ፍለጋ መጥተናል። እግዚአብሔርም ለቃሉ የታመነ አምላክ ነው። የሚፈልጉኝ ተግተው የሚሹኝ እነርሱ እኔን ያገኙኛል ይለናል። ኦርቶዶክሳውያን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ በሕይወታችሁ ውስጥ ብዙ ያገኛችሁት፣ በማግኘታችሁ የተደሰታችሁበት ዕለት፣ ብዙ የሞላላችሁ ቀናት፣ ትላንት አግኝታችሁ ዛሬ ያጣችሁት፣ ትላንት ሞልቶላችሁ ዛሬ የጎደለባችሁ ብዙ ነገር ይኖራል። የሕይወት ውጣ ውረድ የገጠማችሁ፣ በማግኘታችሁ ስትደሰቱ፣ በማጣታችሁ ስታዝኑ፣ በዚህ ምድር ላይ የፈለግነው ያሻነውን ነገር አግኝተን የፈለግነውን ያሻነውን ነገር ደግሞ አጥተን ልንኖር እንችላለን። እግዚአብሔርን እንደማግኘት፣ ከእግዚአብሔር ጋር እንደመኖር፣ እግዚአብሔርን እንደማግኘት የሚያስደስት ምን ነገር አለ? ትላንት የነበረው ዛሬ፣ ትላንት የሞላው ዛሬ፣ ትላንት ያገኘነው ዛሬ ያጣነው፣ ትላንት አግኝተነው ዛሬ እንዳጣነው ያልሆነ እግዚአብሔር ብቻ ነው። ሁሌ የሚገኝ፣ ሁሌ ከኛ የማይርቅ፣ ሁሌ ከኛ የማይለይ እግዚአብሔር ብቻ ነው። እግዚአብሔርን እንደማግኘት፣ ከእግዚአብሔር ጋር እንደመኖር የሚያስደስት ምንም ነገር የለም። አባቶቻችን እግዚአብሔርን ፈልገው ከሸክማቸው አርፈዋል። አባቶቻችን እግዚአብሔርን ፈልገው አግኝተው ከመከራቸው ከሐዘናቸው ተጽናንተዋል። ዛሬ በዚህ ጊዜ በዚህ ዘመን ከእግዚአብሔር ጋር እንደመኖር፣ እግዚአብሔርን እንደማግኘት የሚያስደስት ምንም ነገር የለም። እውነት ወይስ ሐሰት? ንገሩኝ ሁላችሁ። አዎ፣ ይህ አምላክ ነው። ተግተው የሚሹኝ እነርሱ እኔን ያገኙኛል፣ የሚወዱኝን ሁሉ እወዳለሁ፣ ተግተው የሚሹኝ እነርሱ እኔን ያገኙኛል። የተናገረው ራሱ የቃሉ ባለቤት አምላካችን እግዚአብሔር ነው። በዳዊት ልጅ በሰሎሞን ላይ አድሮ እግዚአብሔር ይህንን ሲናገር፣ የእግዚአብሔር ልጆች፣ ሰሎሞን እግዚአብሔርን ፍለጋ ወጥቷል።
አባቱ ዳዊት ካንቀላፋ በኋላ ወይንም ከማንቀላፋቱ አስቀድሞ ልጄ ሆይ የምድርን መንገድ ሁሉ እሄዳለሁ፣ እግዚአብሔር በሕይወትና በዘመን ከአንተ ጋር እንዲሆን ሰው ሁን አለው። ምን ሁን አለው? ሰው ሁን። የአምላክህን የእግዚአብሔርን ሕግ አትርሳ፣ በልብህ ጽላት ጻፈው፣ በአንገትህ ላይ እሰረው። ይህንን ነገረው። ዳዊት ለልጁ ለሰሎሞን ፍቅረ እግዚአብሔርን ሕገ እግዚአብሔርን አወረሰው። ከአባቶቹ ተርታም አንቀላፋ። በአባቱ ወንበር ላይ ተቀምጦ የእግዚአብሔርን ሕዝብ ለመምራት የተመረጠው ጽዋ ተርታ የደረሰው ሶሎሞን እግዚአብሔርን ፍለጋ ወጣ። ማንን ንገሩኝ በማርያም። እግዚአብሔርን ፍለጋ ወጣ። ወደ ገባዖን ተራራ 1000 የሚቃጠል መስዋዕት ይዞ 15 ኪሎ ሜትር አቀበቱን ወጣ። በዛም ተራራ ላይ ለእግዚአብሔር መስዋዕት የሚቀርብበትን መሠዊያውን ሰራ። የያዕቆብን አምላክ እግዚአብሔርን ፈለገ። የአባቶቹን አምላክ እግዚአብሔርን ሻተ። በመሠዊያው ላይም የከበረውን መስዋዕት ለእግዚአብሔር አቀረበ። እግዚአብሔርም ለሶሎሞን ተገለጠለት ይላል። በተራራው ላይ ድምፁን አሰማው፣ አሳርፈው ጸሎቱን ይሰማው ዘንድ እግዚአብሔርን ፈልጎ የወጣው ሰሎሞን እግዚአብሔርን በፈለገበት ልብ እግዚአብሔርን አገኘው። የእግዚአብሔር ልጆች፣ ተራራ ሲወጡት ያደክማል፣ ሲወርዱት ጉልበት ይሰብራል፣ ትንፋሽ ይቆርጣል፣ አቅም ይጠይቃል። ተራራ የእግዚአብሔር ልዕልናው፣ ተራራ የእግዚአብሔር ጌትነቱ፣ ተራራ የእግዚአብሔር አምላክነቱ። አንድም ተራራ ወንጌል ነች። ስንሰማት ደስ እንደምታሰኝ ለመፈጸም በፍሬ ለመተግበር ስንነሳ መንፈሳዊነትን ትጠይቃለች። አንድም ተራራ የተባለች ቅድስት ቤተ ክርስቲያን ነች። ማነች?
ቅድስት ቤተ
የእግዚአብሔር ድምፁ የሚሰማባት፣ በአንድነት በሦስትነት በረድኤት የሚገለጥባት፣ ሰማያውያን መላእክት ስብሐተ እግዚአብሔር የሚያቀርቡባት፣ እግዚአብሔር የልጆቹን ጸሎት የሚሰማባት፣ የሰላም ድምፁ የሚሰማባት፣ አማናዊው ቅዱስ ሥጋው ክቡር ደሙ የሚፈተትባት፣ ንስሐ ገብተው ኃጢአታቸውን ተናዘው ከኃጢአት ሸክም አርፈው መጥተው የሕይወትን እንጀራ የሕይወትን መጠጥ የሚመገቡባት ሰማያዊ ቤታችን። ታላቁ ሊቅ በዚህ በሃይማኖተ አበው ቅዱስ ኤራቅሊስ የተባለው ሊቅ በሃይማኖተ አበው ምዕራፍ 46 ቁጥር 9 ላይ ስትመለከቱ እቺ ሰማያዊ ሀብታችን ናት አለ። ማነች እሷ? ቅድስት ቤተ ክርስቲያንን ሰማያዊ ሀብት ይላታል። ምናዊ ሀብት?
ሰማያዊ።
በምድር ያለች በሰማይ የምትኖር፣ እግዚአብሔር አምላካችንን የምናመሰግንባት፣ ከኃጢአት ሸክም የምናርፍባት ተራራ የተባለች ቅድስት ቤተ ክርስቲያን። ወደዚህ ተራራ ወጣ ሰሎሞን፣ ለእግዚአብሔር የሚገባውን መስዋዕት አቀረበ። እግዚአብሔርም ለሰሎሞን ተገለጠለት። ምን አደርግልህ ዘንድ ትወዳለህ አለው። ዛሬ በጻድቁ ስም በአቡነ ገብረ መንፈስ ቅዱስ ስም በእግዚአብሔር ማደሪያ በቅድስናው ስፍራ መላእክተ እግዚአብሔር በሚያመሰግኑበት፣ አባቶቻችን ዘውትር ያለማቋረጥ ስብሐተ እግዚአብሔር በሚያቀርቡበት በማደሪያው ነው ያለነው። እግዚአብሔር ምን ላደርግላችሁ ቢለን የዚህ ዘመን ጥያቄያችን ምንድን ነው? የአሁን ፍላጎታችን ምንድን ነው? ልንነግረው የመጣ ነው። ለሰው ያልነገርነው ለእግዚአብሔር እንነግር ዘንድ ያሻነው የፈለግነው ጥያቄ ይዘን መጥተናል። መቼም ሰው ወደ ቤተ እግዚአብሔር ሲሄድ ሁለት ሐሳቦች ይዞ ይሄዳል። ስንት ሐሳቦች አልኳችሁ? አንደኛው ምስጋና ነው። ሁለተኛው ስለሚያስፈልገን ነገር እግዚአብሔርን ለመለመን ለመጠየቅ ነው። ስለተደረገልን ልናመሰግን፣ ስለጎደለን ነገር ልንጠይቅ እንመጣለን። ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እሱ የሰማይ አባታችን አምላካችን እግዚአብሔር ነው አለ። በእግዚአብሔር ማደሪያ ውስጥ ሆነን የሚያስፈልገንን ልንጠይቅ መጥተናል።
በእግዚአብሔር ማደሪያ ውስጥ ሆነን ስለተደረገልን ነገር ልንለምን ልናመሰግን መጥተናል። ምን ላድርግላችሁ ቢለን ምንድን ነው ጥያቄያችን? ታስታውሳላችሁ? የማርቆስ ወንጌል ምዕራፍ 10 ቁጥር 50 ላይ ሲሄድም እሱ ኢያሪኮ ወደምትባለዋ መንደር ገባ። ፀሐይ ጨረቃ የሚመለክባት፣ ሰው ለከዋክብት የሚሰግድባት፣ አምልኮተ እግዚአብሔር ወደ ጠፋባት ከተማ ገባ። ኢያሪኮ ገጽታዋ ያምራል፣ ግን እግዚአብሔር የሌላት ከተማ። ኢያሪኮ ብዙ ባለጸጎች የሚገኙባት፣ ብዙ በምድር የከበሩ ሰዎች ያሉባት መንደር፣ ነገር ግን እግዚአብሔርን ያጣ፣ እግዚአብሔርን በማጣት ነፍሱ የተራበች ሕዝብ የበዛባት መንደር ወደዛች ከተማ ገባ ነው የሚለው። በዛች ከተማ ደጃፍ ላይ ከልጅነቱ ጀምሮ ማየት የተሳነው ይሰማል፣ ይራመዳል፣ ይናገራል፣ ይጨብጣል፣ ይሮጣል። ነገር ግን ማየት የተሳነው የጤሜዎስ ልጅ በርተሜዎስ የተባለው ዓይነ ስውር በዛች ደጃፍ ላይ ቁጭ ብሎ ሰዎች ጠዋት ተሸክመው እያመጡት ማታ ተሸክመው እያገቡት፣ የሐዋርያት ሥራ ምዕራፍ 16 ቁጥር 32 ላይ ከትርፉም ተስፋ ይካፈሏት ነበር ተብሎ እንደተጻፈው ይህ ሰው ሰዎች ለምኖ ስለሚያገኘው የሳንቲም ድቃቂ የጨርቅ እላቂ እየተካፈሉት በዚህ ብቻ ምክንያት ይረዱት የነበረ ሰው ነው። ኑሮውን በሰው ትከሻ ላይ የመሰረተ ሰው ነው። የእግዚአብሔር ልጆች፣ ዛሬ ማንነታችን በሰው ትከሻ ላይ ቢሆን ትላንትናን አልፈን ዛሬ ላይ አንደርስም። ማን ነው የያዘን? ማን የተሸከመን? በመዳፉ የያዘን የደገፈን በቸርነቱ የሚመግበን እርሱ እግዚአብሔር ነው። ስለዚህ ሰው ኑሮውን በሰው ትከሻ ላይ ያደረገ ሰው ነው። ጠዋት ሰዎች እየመሩ ያመጡታል። ማታ ጀንበር ስትጠልቅ እየመሩ ወደ ቤት ይወስዱታል። ስላገኙት፣ ስለሚያካፍላቸው፣ ስለ ጥቅማቸው ብቻ። ታዲያ ድሪቶ ለብሶ በዛች በኢያሪኮ ደጃፍ ላይ ቁጭ ብሎ የሳንቲም ድቃቂ የጨርቅ እላቂ ሲለምን ብዙ ሰዎች ዝም በል ይሉት ነበረ። ነገር ግን ችግሩ ረሃቡ ዝም እንዲል አላሰኘው። ዛሬ በየመንገዱ የሚጮሁ የተራቡ፣ በቀን አንድ ጊዜ የዕለት ጉርስ ያጡ፣ ቀኑ ጨለማ የሆነባቸው፣ ሜዳው ገደል የሆነባቸው ብዙ ኦርቶዶክሳውያን የሉ? ማን ይድረስላቸው ወገኔ? ማን ይታደጋቸው? አዎ እኛም ተጨካክነናል። ወደ መኪናችን መጥተው እጆቻቸውን ሲዘረጉ እጃችንን ለምጽዋት ከመሰንዘር ይልቅ መስታወታችንን እናወጣለን። ቢያንስ እግዚአብሔር ይስጣችሁ የሚል የመጽናኛ ቃል እንኳን አንናገር። አንደበታችን ብቻ እግዚአብሔርን ያመልካል። ልባችን ከእግዚአብሔር ሸፍቷል። ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ እንዲሁ የራቀ ነው ይለናል። በእግዚአብሔር መንገድ እንድንሄድ አምላከ ቅዱሳን ሁላችንንም ይርዳን። እንደምን አደራችሁ አላችሁ? ደህና አደራችሁ ብለን እንደተቀበልናችሁ ስትሄዱ ደህና ዋሉ በሉን። እሺ፣ ዝም ብሎ አይኬድም፣ ነውር። እግዚአብሔር ከሁላችን ጋር ይሁን እና በዛች ደጃፍ ላይ ቁጭ ብሎ ሲለምን መድኃኒታችን ኢየሱስ ክርስቶስ በዛ ሲያልፍ ይሰማል የሕዝቡን ጫጫታ። ዛሬ ምንድነው ኢያሪኮ ከወትሮ የተለየ ድምጿ የበረታው ምንድነው አለ። አልሰማህም? ደገኛው የናዝሬቱ ኢየሱስ ክርስቶስ በመንደራችን እያለፈ ነው አሉት። ያኔ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ራራልኝ ብሎ ድምፁን አሰምቶ ጮኸ። ድምፁን አሰምቶ ጮኸ። መድኃኒታችን ኢየሱስ ክርስቶስ እልፍ ብሎ ቆመና ሂዱና ጥሩት አላቸው። ሂዱና ምን በሉት? ጥሩት አላቸው። ሄደው እነዚህ ሰዎች ዝም በል ይሉት የነበሩ ሰዎች አንተ አሉት፣ የጠራኸው እሱ ይጠራሃል አሉት። የጠራኸው ምን ይላል? የጠራነው አምላካችን በቤቱ ጠርቶናል። ክብርና ምስጋና ለስሙ ይሁን። የጠራኸው እሱ ይጠራሃል አሉት። ያን ጊዜ ከተቀመጠበት ተነስቶ በትከሻው ላይ የነበረውን ድሪቶ አውልቆ እንደው በድንግዝግዝ ሩጫ ጀመረ ይላል።
ድሪቶ ታውቃላችሁ? ታውቃላችሁ? አሮጌው በአዲሱ፣ አዲሱ በአሮጌው ላይ የተጣፈ መልክ የሌለው ልብስ ነው። እንኳን ሰማያዊው ንጉሥ ኢየሱስ ክርስቶስ ፊት አይደለም፣ ዛሬ ጥሩ ሆቴል ለመግባት ፕሮቶኮል ታይቶ ነው። በገንዘብ ገዝተህ ለመብላት፣ በባለስልጣኑ ደጅ ለመቆም ያለህን የሌለህን ለብሰህ ነው። አዎ፣ ሰው ዛሬ በጨርቁ ሆኗል የሚለካው። የእግዚአብሔር ልጆች፣ ያንን ድሪቶ አወለቀው፣ ያንን መልክ የሌለውን ልብስ ሄዶ በኢየሱስ ክርስቶስ ፊት ቆመ። ምን ላድርግልህ አለው። አያችሁ፣ ምኑን አውልቆ አልኳችሁ? ድሪቶን፣ ያንን መልክ የሌለውን ልብስ። ዛሬም በልባችን የለበስነውን ድሪቶ እናውልቀው። የማይጠቅመውን ድሪቶ፣ የዘረኝነት ድሪቶ፣ የጎጠኝነት ድሪቶ ከሊቅ እስከ ደቂቁ የእግዚአብሔር ልጆች ዘር ብንቆጥር ወንዝ ብንለይ እግዚአብሔር በዚህ የሚመለክ አምላክ አይደለም። ሕሊናችን የጸዳ ይሁን። ዛሬ የስንቶቻችን እጅ ነው ባዶ እጃቸውን ተዘርግተው በበረከት የሚመለሱ? የስንቶቻችን እንባ ነው እንዳነባ ነው መልስ የሰጠን? እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ከ233 ቀናት ያላነሰ አጽዋማት አላት። እንደ ጾማችን ነው መልሳችን። በእግዚአብሔር ፊት እንደ መመላለሳችን ነው ጥያቄያችን የተፈታው። በችግር ላይ ችግር እየተደረበ እግዚአብሔር አላውያኑን እያሰለጠነብን በመከራ እየተገፋን በተወለድክበት በኖርክበት ሀገር ላይ ስደተኛ እስክትሆን የተቆጠርከው ዛሬ ለእግዚአብሔር በመገዛታችን ይመስለናል፣ በመታዘዛችን ይመስለናል። ልባችን ከእርሱ ስለሸፈተ ነው። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ ኃጢአተኛ ኃጢአቱን፣ ተንኮለኛ ከተንኮሉ ይከልከል ነው የሚለው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ። ይሄንኑ ቃል ታላቁ ሐዋርያ ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው? ምላሱን ከክፉ አንደበቱን ሽንገላ፣ ተንኮል ከመናገር ይከልከል፣ ከክፉ ፈቀቅ ይበል፣ ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች። የእግዚአብሔር ፊት ግን ክፉ በሚያደርጉ ሰዎች ላይ ነው ይላል። የእግዚአብሔር ምን ንገሩኝ እስቲ።
ፊት?
የእግዚአብሔር ፊት በሉ ሁላችሁ።
የእግዚአብሔር ፊት
ክፉ በሚያደርጉ ሰዎች ላይ ነው።
ክፉ በሚያደርጉ ሰዎች።
ምን በሚያደርጉ?
ክፉ።
እግዚአብሔር ከክፋት እንድንርቅ ይርዳን።
አሜን።
እግዚአብሔር ገጸ ምሕረት አለው፣ ገጸ መዓት አለው። ለቁጣ ይገለጣል እግዚአብሔር፣ በመዓት ይገለጣል እግዚአብሔር። እንዲሁ ለሚመለሱ አምላካችን አንተ ነህ ላሉ በመጽሐፈ ምሳሌ ምዕራፍ 15 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛት የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን ያገኛል እንዳለው ኃጢአቱን በመናዘዝ የሚመለሰውን እግዚአብሔር ገጸ ምሕረቱን ይመልስለታል። ገጸ ምሕረቱን ይመልስልን።
አሜን።
አሜን በሉ እስቲ ሁላችሁ።
አሜን።
አዎ፣ የይቅርታ ፊቱ ያስፈልገናል። ስለዚህ የዘረኝነቱ፣ የጎጠኝነቱ፣ የክፋቱ፣ የኃጢአቱ ድሪቶ ከልባችን ትከሻ ላይ ይውለቅ። አውልቆ ሮጠ። ምን አደርግልህ ዘንድ ትወዳለህ አለው። ኦርቶዶክሳውያን ጌታዬ አለ፣ እኔ ምንም ነገር አልፈልግም አለ በርጤሜዎስ። ምንም ነገር አልሻም፣ እምፈልገው አንድና አንድ ነገር ብቻ ነው አለ። አንድ ነገር ጠየቀ። ምን ላድርግልህ ሲለው ማየት ብቻ አለ። ከቃሉ ጋር ናቸው። ክብርህን ማየት፣ ጌትነትህን ማየት፣ ቸርነትህን ማየት፣ ሰማያውያን መላእክት ከሰማይ ወደ ምድር ያንተን ምሕረት ከምድር ወደ ሰማይ የእኛን ጸሎት ሲያሳርጉ ማየት፣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት ስትፈውስ ማየት፣ አምላክነትን ጌትነትን ማየት እሻለሁ አለው። መድኃኒታችን ኢየሱስ ክርስቶስ ሕሙማንን ይፈውስበት የነበረው አምስት መንገዶች ናቸው። ከነዚህ ከአምስቱ መንገዶች በአንደኛው ዓይኑን ዳሰሰው ይላል። እየበራ እያየ ተመለሰ ይላል። ክብርና ምስጋና ለስሙ ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔርን የፈለገ ሰው እግዚአብሔርን አያጣው። ኦርቶዶክሳውያን ምን አደርግልህ ዘንድ ትወዳለህ እንዳለው ሰሎሞንን ጌታዬ ለእኔ ለባሪያህ አስተዋይ ልቡናንና ጥበብን ስጠኝ አለ። እግዚአብሔር ማስተዋሉን እግዚአብሔር ጥበቡን ለሁላችንም ያድለን።
አሜን።
እግዚአብሔር በምን ይገኛል? ኦርቶዶክሳውያን ዛሬ ፈልገነው ነው የመጣ ነው። በምን ይገኛል እግዚአብሔር? ንገሩኝ እስቲ ንገሩኝ። የተሰማችሁን አንድ ደቂቃ ልስጣችሁ፣ ንገሩኝ።
በጸሎት።
በምን ይገኛል? በጸሎት። ሌላስ? በጾም። ሌላስ? በፍቅር። ሌላስ? በእምነት። ጥሩ ነው። አዎ በእነዚህ ሁሉ እግዚአብሔር ይገኛል። በተናገርነው እንድንኖር እግዚአብሔር ይርዳን።
አሜን።
እግዚአብሔር ከሚገኝባቸው መንገዶች መካከል በዋነኛነት እምነት ነው። ምንድነው አልኳችሁ?
እምነት።
እምነት። እግዚአብሔር የሚገኘው በእምነት ነው። እምነት ከጸሎት ይቀድማል፣ ከምጽዋት ይቀድማል፣ ከስግደት ይቀድማል። የእግዚአብሔር ልጆች ከጸሎት ይቀድማል። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች በዚህ እንደተመሰከረላቸው እወቁ። አቤል ከቃየል ይልቅ የከበረውን መስዋዕት በእምነት ለእግዚአብሔር አቀረበ፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ አለ። አያችሁ፣ ወደ አቤልና ወደ መስዋዕቱ ተመለከተ። እምነት ከሁሉ በላይ ነው። ታላቁ አሁንም ጠቢቡ ሲናገር ምንድን ነው ያለው? እምነትህ በእግዚአብሔር ላይ ይሆን ዘንድ ዛሬ ለአንተ ይሄንን ነገርኩህ አለ። እምነትህ በማን ላይ ይሆን ዘንድ?
በእግዚአብሔር።
ንገሩኝ። ዛሬ ጉልበቱን የታመነ የለም፣ እውቀቱን የታመነ የለም፣ ስልጣኑን የታመነ የለም፣ ዘሩን የታመነ የለም፣ ገንዘቡን የታመነ የለም፣ ስሙን የታመነ የለም። ወገኖቼ በሰው የሚታመን እርሱ የተረገመ ነው። በእግዚአብሔር በአምላኩ የታመነ እርሱ ለዘላለም ቡሩክ ነው ነው የሚለው ትንቢተ ኤርምያስ ምዕራፍ 10 ላይ ተመልከቱ። በሰው የሚታመን እርሱ የተረገመ ነው። በእግዚአብሔር በአምላኩ የታመነ እርሱ ለዘላለም የተባረከ ነው አለ። ልብ በሉ፣ ነቢዩ ሲናገር ወገኔ ይላል ሰው ማን እንደሆነ ልንገርህ ይልና ሸምበቆ ታውቃለህ ሆይ? ሸምበቆ ተደግፈ ተራራ አትወጣም፣ ቁልቁለት አትወርድም። ምን ይላል አለ? ይሰበራል። መሰበር ብቻ አይደለም፣ እጅህን ይወጋዋል አለ። መውጋት ብቻ አይደለም፣ ያደማሃል። ሰው ማለት ይሄ ነው አለ። የሰው ሰውኛውን ሐሳብ እያየን ዛሬ የስንቶቻችን ልቡና ደምቷል። ማን ይጠግነን?
እግዚአብሔር ይጠግን።
የስንቶቻችን ልቡና አዝኗል። ማን ያጽናና?
እግዚአብሔር።
ከስንቶቻችን ዓይን እንባ ይፈሳል። እንባችንን ማን ያብስልን?
እግዚአብሔር።
እግዚአብሔር። እሱን የምንመለከትበትን መንፈሳዊውን ዓይን ለሁላችንም ያድልን።
አሜን።
በሰው የሚታመን እርሱ ለዘላለም የተረገመ ነው ነው የሚለው። አዎ። ስለዚህ እግዚአብሔር ከሚገኝባቸው መንገዶች አንዱ እምነት ነው። በአንድ ወቅት ቅዱሳን ሐዋርያት የገሊላን ባህር ሲሻገሩ ከምሽቱ 4 ሰዓት ላይ በታንኳይቱ ላይ ኢየሱስ ክርስቶስ እያለ ከፊታቸው ያልጠበቁት አንድ ከባድ ክስተት ተፈጠረ። ታንኳይቱን ለማዳፈን የቀረበ ማዕበል ተነሳ። ያን ጊዜ ሰማይንና ምድርን የፈጠረውን ጌታ በታንኳይቱ ላይ እንዳለ የዘነጉ ሐዋርያት እነ ሙሴን ባህር ከፍሎ በሰባት ታላላቅ አምደ ብርሃን ወደ ተስፋይቱ አገር እስራኤል ዘሥጋን የመራ አምላክ እንዳለ ዘንግተው በአንድ ድምፅ ልንጠፋ ነው አድነን ብለው ጮሁ ይላል። ያን ጊዜ መድኃኒታችን ኢየሱስ ክርስቶስ ቀሰቀሱት ይላል። ልንጠፋ ነው አድነን በማለት ጮሁ። መድኃኒታችን ኢየሱስ ክርስቶስ ስለ እምነታቸው መጉደል ነቀፋቸው ይላል። ነቀፋቸው። ስለ እምነታቸው ማነስ፣ ስለ መጠራጠራቸው ነቀፋቸው። ታንኳይቱን ያረጋጋት ዘንድ መድኃኒታችን ኢየሱስ ክርስቶስ እጁን ዘረጋ። እጁን ቢዘረጋ ማዕበሉ ጸጥ አለ ነው የሚለው። ማዕበል የተባለ ዛሬ በየሕይወታችን በየደጃፋችን በአራቱም ማዕዘን በሀገራችን በየኑሯችን ላይ ያለ ማዕበል የተባለ ጦርነት፣ ሰላም ማጣት፣ ታንኳይቱ ቅድስት ቤተ ክርስቲያን፣ ባህር የተባለው ይህ ዓለም፣ በዓለማችን ላይ የተነሳው ይህንን መከራ ጸጥ ማድረግ የሚችል ማን ነው?
እግዚአብሔር።
የሰላም እጁን ይዘረጋልን።
አሜን።
የይቅርታ እጁን ይዘረጋልን።
አሜን።
እናንተ እምነት የጎደላችሁ ብሎ ነቀፋቸው። ስለዚህ እግዚአብሔር በእምነት ይገኛል። ሁለተኛው ተስፋ ነው። ሶስተኛው ፍቅር ነው። በእነዚህ መሰረታዊ ሐሳቦች እግዚአብሔር ይገኛል። ሁለተኛው ተስፋ ነው። ልጄ ሆይ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ማንን ተስፋ አድርግ?
እግዚአብሔር።
እግዚአብሔርን ተስፋ አድርግ። ዛሬ መጠጊያችን እግዚአብሔር ነው። መሸሸጊያችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። እግዚአብሔር ተስፋችንን ያለምልምልን።
አሜን።
እግዚአብሔር ያለቀና የተቆረጠ ነገርን መቀጠል ይችላል ተብሎ በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ እንደተነገረው የተቆረጠውን ተስፋችንን እግዚአብሔር ይቀጥልልን።
አሜን።
ያጣነውን ፍቅር እግዚአብሔር ይስጠን።
አሜን።
ተግተው የሚሹኝ እነርሱ እኔን ምን ይሉኛል?
ያገኙኛል።
ምን ይሉኛል?
ያገኙኛል።
አቤት ያገኙኛል።
ያገኙኛል።
አሁን በእምነት፣ በተስፋ፣ በፍቅር፣ በእነዚህ መሰረታዊ ሶስት ነጥቦች እግዚአብሔር ይገኛል። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እምነት፣ ተስፋ፣ ፍቅር እነዚህ እግዚአብሔር የሚገኝባቸው መንገዶች ናቸው። ዛሬም በጻድቁ ደጅ ጻድቁን አማላጅ አድርገን፣ ገብረ መንፈስ ቅዱስን ተስፋ አድርገን፣ አዎ ስለ ተጋድሏቸው፣ ስለ ጽናታቸው፣ እግዚአብሔር በቤቱና በቅጥሩ ውስጥ ስለሰጣቸው ሰማያዊ ቃል ኪዳን እግዚአብሔር በጻድቁ በረከት እንዲጎበኘን እግዚአብሔርን ፍለጋ መጥተናል። የጎደለው ሕይወታችን ይሙላልን።
አሜን።
የተጣመመው ማንነታችን ይቅናልን።
አሜን።
የመረረው ማንነታችን ይጣፍጥልን።
አሜን።
ተስፋችንን ያለምልምልን።
አሜን።
የሀገራችንን ሰላም ይመልስልን።
አሜን።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማርልኝ ብለው የቁልቁሊት ቆመው በአምላካቸው ፊት የጸለዩት ጸሎት፣ የተማጸኑት ተማጽኖ ዛሬም በዘመናችን፣ ዛሬም በሕይወታችን፣ ዛሬም በኑሯችን፣ ዛሬም ለሀገራችን፣ ዛሬም ለኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ያስፈልጋታልና የጻድቁን ጸሎት እግዚአብሔር ሰምቶ፣ የጻድቁን ጸሎት እግዚአብሔር ለጻድቁ የሰጠውን ቃል ኪዳን እግዚአብሔር አስቦ ሀገራችንን እግዚአብሔር ከጥፋት ይታደግልን።
አሜን።
ጻድቃን ሲበዙ ሕዝብ ደስ ይለዋል፣ ኃጥአን ሲሰለጥኑ ሕዝብ ያለቅሳል ነው የሚለው መጽሐፍ። ምሳሌ 29 ላይ ጻድቃን ሲበዙ ሕዝብ ደስ ይለዋል። ማን ሲበዙ?
ጻድቃን።
ጻድቃን ሲበዙ ሕዝብ ደስ ይለዋል፣ ኃጥአን ሲሰለጥኑ ሕዝብ ያለቅሳል። ዛሬ ክርስቶስ ታስሮ በርባን የተፈታበት ዘመን፣ ሐሰት በእውነት ላይ የሰለጠነበት ዘመን፣ የነ አርዮስ፣ የነ መክስሚያኖስ፣ የነ ዱቅልጥያኖስ ዘመን የተመለሰበት፣ የነ ግራኝን ዘመን በሩቁ ያንን ዘመን አሻግረን የተመለከትንበት ዘመን ዛሬ በዓይናችን ያየንበት ዘመን ነውና እግዚአብሔር ሀገራችንን ይታደግልን።
አሜን።
ኦርቶዶክሳውያን ከኛ የሚጠበቅብንን መንፈሳዊ ማንነታችንን እንወጣ። እግዚአብሔር ለእያንዳንዱ እንደየስራው የሚከፍል አምላክ ነው። እንዳላዋቂ ለማድረግ፣ እንደማይሰማ ለማድረግ፣ እንደማያይ ለማድረግ የምትጥር አንተ እግዚአብሔርን በዝምታው ላይ በትዕግስቱ ላይ የምትዘባበት አንተ ማነህ? እግዚአብሔርን አላዋቂ ልታደርገው ትችላለህ። ያን ጊዜ ሲገለጥ ግን እግዚአብሔር ሳያዳላ ለሁሉ እንደየስራው ይሰጠዋል ነው የሚለው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ላይ ስትመለከቱ ይህንኑ ነው የምታገኙ። ስለዚህ ኦርቶዶክሳውያን ከኛ የሚጠበቀውን የልምድ መመላለስ ሳይሆን የተግባር መመላለስ፣ የተግባር መመላለስ ብቻ ሳይሆን በተግባር መመለስን ለእግዚአብሔር እናሳየው። ዛሬ ውጭውም ውስጡም አንድ ሆኗል። ሁላችንም በክፋት ላይ ሰልጥነናል።
እጆቻችን ደም ተሞልተዋል። የዘረኝነቱ ማዕበል አሁንም እየናጠን ያለው። ቤቱ ጋር እግዚአብሔር ይስማን። በየትኛው አቅጣጫ እግዚአብሔር ይመልከተን። እንዴት አድርጎ በቅዱሳኑ ቃል ኪዳን እግዚአብሔር ይጎብኘን። ሀገረ እግዚአብሔር ኢትዮጵያ የቅዱሳን መናኸሪያ፣ የቅዱሳን መሸሻ፣ የቅዱሳን ከተማ የነበረችው ሀገረ እግዚአብሔር ኢትዮጵያ ዛሬ ገጽታዋ ሲቀየር፣ የቅዱሳኑ በረከት ከመካከላችን ሲነጠቅ ቆም ብለን ልናስብ ይገባል። ቆም ብለን ወደ ውስጣችን ልንመለከት ይገባል። ጸሎታችን፣ ልመናችን በቅድመ እግዚአብሔር እንዲደርስ፣ ቋጠሮን እንዲፈታ፣ ለአባቶቻችን የተሰጠው ቃል ኪዳን ዛሬም በሕይወታችን እንዲገለጥ እግዚአብሔርን በመንፈሳዊ ልብ ሆነን ልንፈልገው ይገባል። እንዴ ልብ በሉ። የእነ አቡነ ተክለ ሃይማኖት ሀገር እጽዋቱ እየተነቀለ ተክለ ሃይማኖት አቡነ እያለ እየተከተላቸው፣ የእነ አቡነ ዜና ማርቆስ ቅዳሴውን ቢቀድሱ ድርገት ወርደው ሕዝቡን ማቁረብ ሲጀምሩ ፀሐይ ልትጠልቅ ቀረበች። ጌታዬ የአባቶቼ የእነ ኢያሱ አምላክ ሆይ፣ ሕዝብህን ቅዱስ ሥጋህን ክቡር ደምህን አቀብዬ እስከምፈጽም ፀሐይን ባለችበት ቦታ አቁማት ብለው ፀሐይን የገዘቱ ቅዱሳን አባቶቻችንን ያፈራች ሀገር ዛሬ የእንክርዳድ ማብቀያ ሆናለች። ተረፈ አርዮሳውያን እያስጨነቋት ነው። ንስጥሮሳውያኑ እያስጨነቋት ነው። ይሄ የሰላም ድምፅ የረብሻ ድምፅ የመሰላቸው፣ የቅዳሴው ድምፅ እንደ ዋዛ የቆጠሩ ተረፈ ንስጥሮሳውያን የበዙበት ዘመን ነው። ሀገራችንን እግዚአብሔር ይጠብቅልን።
አሜን።
በሃይማኖታችን ያጽናን።
አሜን።
ጠንቀቅ በሉ። ልጆቻችሁን ጠብቁ። ሃይማኖታችሁን ጠበቅ አድርጉ። ቤተ ክርስቲያናችሁን በእግር ብቻ ሳይሆን በልባችሁ ጉልበት ኑባት። በልባችን እግር እንምጣባት። እግዚአብሔር ይርዳን።
አሜን።
ተግተው የሚሹኝ እነርሱ እኔን ምን ይሉኛል?
ያገኙኛል።
አበዛውባችሁ አይደል?
አልበዛም።
አልበዛ?
አልበዛም።
አያውቃችሁ ነው። ተው፣ እንግዳ ስለሆንኩ ነው።
አልበዛም።
እሺ፣ እግዚአብሔር ይስጥልኝ። ሰላም አደራችሁ። ቤተሰብ ሰላም ነው።